ኢሳያስ አፈወርቂ ለኢትዮጵያ የሰጣት የ100 ዓመት የቤት ሥራ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሻዕቢያ ይበልጥ ያበሳጨን የብሔር ብሔረሰብ መብት እስከ መገንጠል የሚለውን አንኳር አቋማችንን አለመቀበሉ ነበር። ገብሩ አስራት ገጽ 116። ሻዕቢያና ምዕራባውያን መቼም ቢሆን የኦነግን የመገንጠል አጀንዳ ሲደግፉ አይቼ አላውቅም። ዶክተር ነጋሶ ገጽ 152። More importantly, the very systems of government established in Ethiopia and Eritrea after the fall of the Derg were significantly different and not much appreciated in each other's capital. Isaias especially thought Meles' concept of ethnic federalism was misguided. ዴቪድ ሺን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ የ100 ዓመት የቤት ሥራ ሰጥተናታል ብለዋል የሚለውን ከሩብ ክፍለ ዘመን በፊት ጀምሮ አብዝተን ሰምተነዋል። በአንድ በኩል ይህን የሚገልጹልንን በማመን፣ በሌላ በኩል በኢትዮጵያ የሆነውንና የታየውን የልዩነትና የጥላቻ ፖለቲካ በመመርመር በእርግጥም ይህ የሻዕቢያ እኩይ ዕቅድ ሊሆን እንደሚችል ያመንን ጥቂቶች አልነበርንም። ይህ ሁኔታ በአንድ በኩል ህወሓትን ያለ ልክ ዝቅ አድርጎ ከመመልከትና ሻዕቢያን ከማግዘፍም ይመነጫል። በእርግጥም ህወሓት አዲስ አበባ ገብቶ ንግስናውን እስኪጭን ወያኔ እንደ አማጺ ቡድን በህዝብ ውስጥ ቢታወቅም መሪው አቶ መለስ ዜናዊ ግን አይታወቁም ነበር። አዲስ አበባ ገብተው የኢትዮጵያ ጊዜያዊ መንግስት ፕሬዝዳንት መሆናቸው ሲነገር በህዝቡ ዘንድ ገጻቸውም ስማቸውም እንግዳ ነበር። በትግሉ ወቅት በመንግስት ሚዲያዎችም ስማቸው አይነሳም። በደርግ ዘመን ኢሳያስ አፈወርቂ የሚታወቁትን ያህል በኢትዮጵያ ህዝብ ውስጥ ሌላ የሚታወቅ የአማጽያን መሪም አልነበረም። ስለ ሰሜን ጦርነት፣ ስለ አማጽያኑ ሲወሳ በስም የሚታወቁና የመንግስት ሚዲያም አርዕስት የነበሩት ኢሳያስ አፈወርቂ ብቻ ነበሩ። የህወሓት ኢህአዴግ ኃይል መሃል አገር ገብቶ አምቦን ተሻግሮ ወደ አዲስ አበባ ሲገሰግስ የደርግ መንግስት አብዛኛውንና ጠንካራ ሰራዊቱን ኤርትራ ለማቆየት መገደዱ በጦር ባለሙያዎች አይን ምን ማለት እንደሆነ ባላውቅም የደርግ መንግስት ለህወሓት የነበረው ዝቅተኛ ግምት እስከ መቃብርም አለመለወጡን ከማሳያቱም ባሻገር ይህ የደርግ መንግስት አስተሳሰብ በህብረተሰቡ ዘንድ እንዲንጸባረቅ ምክንያት ሆኗል። ቤተ መንግስቱን ሊነጥቅ ያሰፈሰፈ ኃይል እየገፋ መጥቶ ከ100 ባነሰ ኪሎ ሜትር ተጠግቶ ባለበት ሁኔታ አብዛኛውን ጠንካራ ሰራዊት ኤርትራ ማስቀመጥ ምን ማለት ነው? ማዕከሉን ሰጥቶ ቤተ መንግስቱን ተነጥቆ የዳሩን መጠበቅስ ይቻላልን? ጥያቄ ለወቅቱ የሀገሪቱ መሪና የጦር ኃይሎች ጠቅላይ አዛዥ ኮሎኔል መንግስቱ ኃይለ ማርያም ነው። እድሉን ባገኝ ለኮሎኔል መንግስቱ የማነሳቸው ሌሎች በርካታ ጥያቄዎችም አሉኝ። ከፈቀዱ ዚምባብዌ ሄጄም ቃለ ምልልስ ለማድረግ ዝግጁ ነኝ። ወደ ጉዳያችን ወደ አቶ ኢሳያስ አፈወርቂ እንመለስ። በአጠቃላይ ህወሓት ከሻዕቢያ በኋላ መፈጠሩና እስከ አዲስ አበባ በተደረገው ጉዞ የሻዕቢያ ድጋፍ እንዳልተለየው መነገሩም ህወሓትን ያለ ሻዕቢያ ድጋፍ ማሰብ ለብዙዎች አስቸጋሪ ሆነ። ሁለቱ ቡድኖች አዲስ አበባና አስመራ ላይ ስልጣን ከያዙም በኋላ በኢትዮጵያ የንግድ እንቅስቃሴ የሻዕቢያ ተጽዕኖ እየጎላ መምጣቱ መሰማት ጀመረ። ቡና የማታመርተው ኤርትራ የኢትዮጵያን ቡና በብር እየገዛች ኤክስፖርቶች ዝርዝር ውስጥ ገብታ ዶላር የማፈሷ ዜና ጎልቶ መውጣቱ ህወሓት ራሱን ችሎ የቆመ መንግስት ሳይሆን በኢትዮጵያ የሻዕቢያ ጉዳይ አስፈጻሚ ነው የሚለው ገዢ ሐሳብ ወደ መሆን ተሸጋገረ። ኢትዮጵያ ውስጥ ሻዕቢያ ተጽዕኖ ፈጣሪ መሆኑ ስላላጠራጠረም ሀገራችን የገባው የልዩነትና የጥላቻ የፖለቲካ የሻዕቢያ አጀንዳ መሆኑም ጥቂት በማይባሉ ወገኖች ዘንድ ታመነ። ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ የ100 ዓመት የቤት ሥራ ሰጥተናታል ያሉትም ይህንን የልዩነትና የጥላቻ ፖለቲካ መሆኑም ይተነተን ጀመር። በኋላ ላይ የኢትዮ ኤርትራ ጦርነት መጀመሩ ተረትና እውነቱን ለማበጠር ስለ ሁለቱ ኃይሎች ይበልጥ ለመመርመር አይን ገላጭ ክስተት ሆነ። ሻዕቢያና ህወሓት በግንቦት ወር 1990 ጦርነት ውስጥ ሲገቡ ደም እየፈሰሰም ጦርነቱ የምር መሆኑ ብዙዎችን አጠራጠረ።
ነፍሳቸውን ይማረውና የአዲስ አበባ ዩኒቨርሲቲው መምህር ዶክተር መኮንን ቢሻው የመቀሌው አይደር ትምህርት ቤት በቦምብ እስኪደበደብ ጦርነቱ የእውነት አልመሰለኝም ሲሉ በወቅቱ ለኢትዮጵ ጋዜጣ የገለጹት የጥርጣሬው ስሜት የተራው ሕዝብ ብቻ እንዳልነበር የሚያሳይ ነው። ህወሓትን ያለ ሻዕቢያ ማሰብ ምን ያህል ከባድ እንደነበረም የሚያስረዳን ዶክተር መኮንን ቢሻው በዚያው ቃለ ምልልስ ያም ቢሆን መጣላታቸውን 100% አላመንኩም፣ ገና 60% ላይ ነኝ ማለታቸውን ስናስታውስ ነው። ህወሓትና ሻዕቢያን ለያይቶ መመልከት በወቅቱ ምን ያህል ከባድ እንደነበር ወቅቱንና ግንኙነታቸውን ለሚያስታውስ ግልጽ ነበር። በነገራችን ላይ ዛሬም ድረስ አልተጣሉም ብለው የሚያምኑ የፖለቲካ ሊቆች መኖራቸውን በዚሁ አጋጣሚ ማስታወሱና እግዚአብሔር እንዲምራቸው መመኘቱም ተገቢ ነው። ጦርነቱ ሲቀጥል እንዲሁም ከጦርነቱ በኋላ ችግሩ እንዴት ጀመረ የሚለውን መመርመርና መጠየቅ፣ ማንበብና መረጃ መቆፈር የግድ ይላል። ለምን ተጣሉ? የቀደመ ግንኙነታቸውስ ምን ነበር የሚለውን ስመረምር ግን የኢሳይያስ የ100 ዓመት የቤት ሥራ የህወሓት ሆኖ ጠበቀኝ። ሻዕቢያና አቶ ኢሳይያስ ከህወሓት ጋር ግጭት ውስጥ የገቡበት የጸቡ አንዱ ሰበዝ እኛ የምንታመምበትን የዘር ፖለቲካ ሻዕቢያ በመቃወሙ እንደሆነ አሜሪካዊው ዲፕሎማት ኸርማን ኮን ጽፈው ሲያስነብቡን ሻዕቢያ የትግራይና የኦሮሞን መገንጠል በአጠቃላይ የኢትዮጵያን መበታተን አይደግፍም ብለው የኦነጉ አቶ ሌንጮ ለታና የህወሓቱ ገብሩ አስራት እንዲሁም ዶክተር ነጋሶ ጊዳዳና አቶ መለስ ዜናዊ ሲመሰክሩ፣ በዚህም ከሻዕቢያ ጋር መቀያየማቸውን በኩራት ሲነግሩን ሻዕቢያ በህወሓት ያገዛዝ ዘመን የክፉ ቀን ከለላ ስለሆነን ብቻ ሳይሆን በዘላቂነትም ወዳጃችን መሆኑ ይገለጥልናል። 27 ዓመታት ያሳመሙን ዛሬም ከሸሹ በኋላ በዘሩት በሽታ የሚያሰቃዩን የህወሓት መሪዎች መሆናቸውም ይከሰትልናል። የሁሉም ምስክርነት በመጽሐፍ በቪዲዮ የተደገፈ በመሆኑ እንመለከተዋለን። ጦርነቱ ሲጀምር የነበረውን ሁኔታ ግን እናስታውስ። የዛሬ 22 ዓመት ግንቦት 4 ቀን 1990 ዓ.ም በወቅቱ የመከላከያ ሚኒስትር የነበሩት አቶ ተፈራ ዋልዋ በኢትዮጵያ ፓርላማ ቀርበው የመስሪያ ቤታቸውን የአንድ ዓመት አፈጻጸም ሪፖርት አቀረቡ። በዚህም ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት ሰላማዊ መሆኑንም ገለጹ። የኢትዮጵያ ቴሌቪዥንም የአቶ ተፈራን መግለጫ በምስል አስደግፎ ዕለቱን ዘገበ። በማግስቱ ግንቦት 5 1990 ዓ.ም ፍጹም ያልተጠበቀ የአቶ ተፈራ ዋልዋን መግለጫ የሻረና ኤርትራ በኢትዮጵያ ላይ ወረራ መፈጸሟን የሚገልጽ ያልተጠበቀ ዜና በዚያው በኢትዮጵያ ቴሌቪዥን ተላለፈ። አቶ ተፈራ ዋልዋ ዙሪያው ሰላም ነው የሚል መግለጫ በሰጡ ማግስት የመጣው ይህ ዜና ለኢትዮጵያውያንም ሆነ ለዓለም አቀፉ ማህበረሰብ እንግዳ ቢሆንም መንግስታዊዎቹ ሚዲያዎች የመንግስት ባለስልጣናትን ጠቅሰው እንደዘገቡት ትንኮሳው የታየውና በታንክ የተደገፈው ጥቃት የጀመረው ከሳምንት በፊት ሚያዝያ 28 1990 ነበር። ያው እንግዲህ አቶ ተፈራ ዋልዋ መከላከያ ሚኒስቴር ቢሆኑም ብአዴን እንጂ ህወሓት ባለመሆናቸው የሆነውንም እየሆነ ያለውንም እየሰሙት ያው ከኛው ጋር ነበር ማለት ነው። የወቅቱ ፕሬዝዳንት ዶክተር ነጋሶ ጊዳዳም ጦርነቱ እስከተከሰተበት ጊዜ ድረስ በኢትዮ ኤርትራ ግንኙነት ዙሪያ ተሳታፊ እንዳልነበሩ ዳንዲ የነጋሶ መንገድ በተባለው መጽሐፋቸው ገጽ 174 ላይ አስፍረዋል። እስከ ኢትዮ ኤርትራ ጦርነት በኤርትራ ጉዳይ ላይ ሲካሄዱ በነበሩት ውይይቶች ላይ አልተሳተፍኩም ብለዋል ዶክተር ነጋሶ። በዚህም ቅር ይላቸው እንደነበር በዚሁ መጽሐፋቸው ገጽ 222 ላይ አስፍረዋል። ከኤርትራ ጋር ግንኙነት እንዲያደርግ በተዋቀረው ኮሚቴ ውስጥ ሁሉም የህወሓት አባላት እንደነበሩ ያስታወሱት ዶክተር ነጋሶ ጊዳዳ የፈጠረባቸውን ስሜት ሲገልጹ ጦርነት ሲቀሰቀስ ቅሬታ ነበረኝ። እኛን ደብቀው ውስጥ ውስጡን ሲሰሩ ቆይተው አሁን የሚነግሩን እንዴት ነው የሚል ቅሬታም በውስጤ ተፈጥሮ ነበር ብለዋል። እርግጥ ነው በኢትዮ ኤርትራ ግንኙነት ዙሪያ ኢትዮጵያን ወክለው ሲሳተፉ የነበሩት ሁሉም የህወሓት አባላት እንደነበሩ የህወሓት ስራ አስፈጻሚ ኮሚቴ አባል የነበሩት አቶ ገብሩ አስራትም ግልጽ አድርገዋል። አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በተባለው በ2006 በታተመው መጽሐፋቸው በገጽ 268 እንዳሰፈሩት ጦርነቱ እስኪፈነዳ ኢትዮጵያን ወክለው ከኤርትራ ልዑካን ጋር ይነጋገሩ የነበሩት ሦስቱ የህወሓት ሰዎች ጀነራል ጻድቃን ገብረትንሳይ፣ አቶ ተወልደ ወልደ ማርያምና አቶ ክንፈ ገብረ መድህን ነበሩ። ህወሓትና ሻዕቢያ በግንቦት ወር 1990 የጀመሩትና 2 ዓመታት የዘለቀው ጦርነት በይፋ የሚታወቀው ምክንያቱ የባድመ ይገባኛል ቢሆንም የተጠራቀሙ ችግሮች እንዲሁም በኢትዮጵያ የተዘረጋው የጎሳ ፌዴራሊዝም የልዩነት ነጥብ ሆኖ መገኘቱን ፕሮፌሰር ዴቪድ ሽን ይገልጻሉ። በኢትዮጵያ የአሜሪካ አምባሳደር የነበሩት ፕሮፌሰር ዴቪድ ሽን የዛሬ 7 ዓመት January 2014 ጽፈው እንዳስነበቡን በኢትዮጵያ የተዘረጋው የጎሳ ወይንም የብሔር ፌዴራሊዝም በኤርትራውያን በተለይም በፕሬዝዳንት ኢሳያስ ዘንድ ጥያቄ አስነስቷል። የተሳሳተ መንገድ ስለመሆኑም ፕሬዝዳንቱ አሳስበዋል። "Time to bring Eritrea in from the cold, but it is harder than it sounds" by David Shinn. While the Tigrayan People's Liberation Front TPLF of Meles Zenawi and the Eritrean People's Liberation Front EPLF of Isaias Afwerki often cooperated in their battle to remove the Derg regime from Ethiopia. They also periodically had tactical and strategic differences. In the post-Derg euphoria, these earlier disagreements were usually overlooked by outsiders. More importantly, the very systems of government established in Ethiopia and Eritrea after the fall of the Derg were significantly different and not much appreciated in each other's capital. Isaias especially thought Meles' concept of ethnic federalism was misguided. ይህንን የዲፕሎማቱን ትንተና የህወሓት ፖሊት ቢሮ አባል የነበሩት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በተባለውና በ2006 በታተመው መጽሐፋቸው ገጽ 236 ላይ ይህንኑ በማጠናከር የሁለቱ ቡድኖች ልዩነት ወይንም ቅራኔ ከወሰን ይገባኛል የተለየ እንደሆነም በሚከተለው መልክ ይገልጹታል። ሻዕቢያዎች ከህወሓት ኢህአዴግ ጋር የተወሰነ የፖለቲካ ልዩነት እንዳላቸው፣ ከስትራቴጂ አንጻር ግን ምንም ልዩነት እንደሌላቸው ይገልጹልን ነበር። ልዩነት የሚሏቸውንም በስጋት ደረጃ ብቻ የሚያነሷቸውን ኢህአዴግ የሚያራምደውን የብሔር ብሔረሰብ መብት እስከ መገንጠል አቋምና ይህንን መሰረት ያደረገውን አወቃቀር ነበር። ይህ በኢትዮጵያ የተቋቋመው የፌዴራል ስርዓት ለግጭትና ለኢፍትሐዊ የሀብት ክፍፍል ሊዳርግ ይችላል የሚል ስጋት እንደነበራቸውም በግልጽ ይነግሩን ነበር። ከዚያ ውጪ ሌላ የፖለቲካ ልዩነት እንደሌላቸውና ከእኛ ጋር የሚኖራቸው ግንኙነትም ስትራቴጂካዊ ሊሆን እንደሚችል ይገልጹልን ነበር። አቶ ገብሩ አስራት ይህንን በመጽሐፋቸው ገጽ 116 ላይ ሲያጠናክሩም ሻዕቢያ ይበልጥ ያበሳጨን የብሔር ብሔረሰብ መብት እስከ መገንጠል የሚለውን አንኳር አቋማችንን አለመቀበሉ ነበር። አቶ ገብሩ በመጽሐፋቸው እንዳሰፈሩት ሻዕቢያዎች የልዩነት ነጥብ በማለት የሚያነሱትና እንደ ስጋት የሚጠቅሱት የኢህአዴግን የራስ ዕድል በራስ የመወሰን መብት እስከ መገንጠል የሚለውንና ይህንን መሰረት ያደረገውን የፌዴራል ስርዓት አወቃቀር ነበር። ሻዕቢያዎች ይህ ሁኔታ ለግጭትና ለኢፍትሐዊ የሀብት ክፍፍል ይዳርጋል የሚል ስጋታቸውን ይገልጹ እንደነበርም የህወሓቱ አቶ ገብሩ አስራት በመጽሐፋቸው ያስታውሳሉ። ይህንን የሻዕቢያ አቋም ህወሓት መጨረሻ ላይ ከደረሰበት ውድቀትና ሀገሪቱ ላይ ጥሎ ካለፈው መከራ አንጻር በመመዘን በእርግጥም የኢትዮጵያ ጠላት ማን ነው የሚለውን ጥያቄ አድምቆም ማስመር ያስፈልጋል። ሟቹ የቀድሞ የኢፌዴሪ ፕሬዝዳንት የቀድሞ የኦነግ አባል ዶክተር ነጋሶ ጊዳዳም በኦነግና በሻዕቢያዎች መካከል ስለነበረው ግንኙነት ሲጠቅሱም ሻዕቢያ ኦነግን የሚረዳው ደርግን ለመጣል እንዲያግዘው ነው ይላሉ። ሻዕቢያ የኦነግን የቅኝ ግዛት ጥያቄ እንደማይቀበልና በኦሮሚያ ያለው የፊውዳል መስፋፋት እንጂ ቅኝ ግዛት አይደለም እንደሚል የዳንዲ መንገድ በተባለው መጽሐፋቸው ገጽ 115 ላይ አስፍረዋል።
ዶክተር ነጋሶ ይህንኑ በገጽ 152 ላይ ሲያጠናክሩም ሻዕቢያና ምዕራባውያን መቼም ቢሆን የኦነግን የመገንጠል አጀንዳ ሲደግፉ አይቼ አላውቅም ብለዋል። ዶክተር ነጋሶ በዚሁ መጽሐፋቸው በገጽ 172 ላይ ደግሞ ሻዕቢያ በኢትዮጵያ ውስጥ ተጽዕኖ የማሳረፍ ውጥኑን ለማሳካት ሲል ህወሓትም ሆነ የኦሮሞ ድርጅቶች ተባብረው ደርግን እንዲጥሉ ቢፈልግም የእሱ አይነት የነጻነት ጥያቄ እንዲያነሱ ግን አይሻም ነበር። ሟቹ የቀድሞው ጠቅላይ ሚኒስትር መለስ ዜናዊም የኤርትራ ሕዝብ ትግል ከየት ወዴት በተባለውና በአቶ አብርሃም ያየህ ከትግርኛ ወደ አማርኛ በተመለሰው መጽሐፋቸው ገጽ 170 የራስ ዕድል በራስ መወሰን ጥያቄ ላይ የተነሳ ልዩነት በሚል ንዑስ ርዕስ ስር ሻዕቢያ በኢትዮጵያ የብሔር ብሔረሰቦች የመገንጠል መብትን በመቃወም ህወሓትን ለሀገራዊ አንድነት እንዲታገል ያቀረበውን ጥያቄ አንስተው ይተቻሉ። በዚህም ግንኙነታቸው መሻከሩን በኋላም መቋረጡን ያብራራሉ። የኦነግ መስራችና ጸሐፊ የነበሩት አቶ ሌንጮ ለታም በኢሳት ቴሌቪዥን March 2016 ባደረጉት ቃለ ምልልስ ሻዕቢያ የህወሓትንም ሆነ የኦነግን የመገንጠል ጥያቄ እንደማይቀበል ይልቁንም ለአንዲት ኢትዮጵያ እንዲሰሩ ግፊት ያደርግ እንደነበር በድምፅና በምስል መስክረዋል። ሌሎች የጽሑፍና የድምፅ ምስክርነቶችንም የሚያጠናክሩ ሆነው ይገኛሉ። ፕሮፌሰር መስፍን ወልደ ማርያም በ November 2015 ከኢሳት ጋር ያደረጉት ቃለ ምልልስ፣ ዶክተር ካሳ ከበደ October 2015 ዋሽንግተን ዲሲ በተካሄደው የኢትዮ ኤርትራ ኮንፈረንስ ላይ ያደረጉት ንግግር ወዘተ ተረቱን የሚደፍቁ የእነ አቶ ገብሩ አስራትን ምስክርነት የሚያረጋግጡ ናቸው። በአጠቃላይ የኢሳያስ አፈወርቂን ጸረ ኢትዮጵያ አጀንዳና የ100 ዓመት የቤት ሥራ ስፈልግ ያገኘሁት እውነታ ይህ ነው። ይህ ብቻም አይደለም። ስለ ኢትዮጵያም ሆነ ስለ ብሔራቸው መብት የተከራከሩና ፍትሕ የጠየቁ በወህኒ በሚሰቃዩበት፣ የሸሹም ከጎረቤት ሀገራት ጭምር በሚታፈኑበት፣ ህወሓት ምድሩንም ሰማዩንም በተቆጣጠረበት በዚያ ጨለማ ዘመን ብቸኛ መሸሻ ለመታገልም መንደርደሪያና መጠጊያም የነበረችው በፕሬዝዳንት ኢሳያስ የምትመራው ኤርትራ ነበረች። ከለውጡም በኋላ ህወሓቶች የእነርሱ ጸጥታ መዋቅር ከመጽዳቱ በፊት ያበጠው ይፈንዳ ብለው የግልበጣ ሙከራ ያላደረጉት ቀውስ አሳስቧቸው ወይንም የምዕራባውያኑን ተግሳጽ አስጨንቋቸው ብቻ ሳይሆን የኤርትራን መንግስት በመፍራት ጭምር መሆኑንም መጠራጠር ይቻላል። ጠቅላይ ሚኒስትር አብይና ቡድናቸው ከኤርትራ መንግስት ጋር ሊወዳጁ እንደሚችሉ የህወሓት መሪዎች አስቀድመው ቢገምቱ ኖሮ መጋቢት 24 2010 የጠቅላይ ሚኒስትር በዓለ ሲመት መሆኑ ቀርቶ 2 ዓመታት የቀጠለው ቀውስ ወደ ከፋ እልቂት የሚያመራበት ምዕራፍ መጀመሪያም ይሆን ነበር። ሐምሌ 1 ቀን 2010 ጠቅላይ ሚኒስትር አብይ ወደ አስመራ፣ ሐምሌ 7 2010 ፕሬዝዳንት ኢሳያስ ወደ አዲስ አበባ ያደረጉት ጉዞ የህወሓት መሪዎች እጃቸውን እንዲሰበስቡና አርፈው እንዲቀመጡ ግልጽ መልእክት አስተላልፏል ተብሎም ይታመናል። የለውጡን ኃይል በቀጥታ ከመታገል ይልቅ በየክልሉ ቀውስ ስፖንሰር ማድረግ የመረጡት ፊት ለፊት ከግንብ ጋር መላተሙ ስለማያዋጣና ተራራውን መግፋት እንደማይቻል በማመናቸው ጭምር ነው። አዎን፣ ትርክቶችን አምነን መጽሐፉን ስንገልጥ ያገኘነው እውነትና ዛሬ ያለንበት ሁኔታ ይህ ነው። የቀረው ተረት ነው። ፕሬዝዳንት ኢሳያስም ሆኑ የኤርትራ መንግስት ትናንትም ሆነ ዛሬ የኢትዮጵያ ጠላት አለመሆናቸውን እንዳረጋገጥን ሁሉ ነገም ጥሩ ወዳጅና ወንድም ሆነው እንደሚቀጥሉ እናምናለን። ከኢትዮጵያም ሆነ ኤርትራ ለትውልድ የሚቀርበው ትልቁ ገጸ በረከት የትናንትን ፋይል ዘግቶ ለነገ የተደላደለ ጥርጊያ መዘርጋት ነው። ጥቅምት 5 2013 ዓ.ም። ሲሳይ አጌና ከሰሞንኛው አቧራ ጋር ብትገጥምብኝ ጊዜ መለስ ብዬ የኢትዮጵያና ኤርትራ ወዳጅነትን ለማሳየት ወደ እናንተ አደረስኳት። ቸር ቆዩን።